ሰላም ደህና ናችሁ ልጆች? የትንሾች አብሳይ ዝግጅታችን ተጀመረ። ልጆች በዛሬው የትንሾች አብሳይ ዝግጅታችን ሎስቲን በርገር ሬስቶራንት ተገኝቻለሁ። ሼፍ ለልጆች የሚሆን ቆንጆ ምግብ አስተምራለሁ ስላለኝ ልማር ነው የመጣሁት። አብረን እያየን ደግሞ እናንተ በየቤታችሁ ትሞክራላችሁ። አብራችሁን ቆዩ።
Hey, እንዴት ነሽ?
Hey፣ ሰላም ነው አለን።
ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ደህና ነሽ?
ደህና ነኝ።
ሰላም ነው።
ሰላም ነው።
ስለዚህ ዛሬ ደግሞ እንደመጣሽ ሄደን እንሰራለን።
አዎ እዛ እንሰራለን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ ሼፍ። እሺ ሼፍ እንግዲህ ስጠኸኝ ልብስ ለብሻለሁ። ዛሬ ግን ለልጆች ራስን አላስተዋወቅም።
ልጆች እንዴት ናችሁ? እኔ ሼፍ አሌክስ ነኝ። ብሌንዬ ሻሽን እስኪ አድርጊው።
እሺ።
ከዛ እስኪ ልበሻ፣ በደንብ ልበሽ። ምክንያቱም kitchen ውስጥ ስንገባ የግዴታ ፀጉራችንን መሸፈን፣ እጃችንን መታጠብ፣ እንደዚህ ደግሞ glove ማድረግ ግዴታችን ነው አይደለ?
አዎ።
አትረሱማ ልጆች።
ኧረ አይረሳም።
ከዛ እስኪ እስከዛ ይሄኛውንም እያደረግሽ
እሺ።
አሪፍ ነው አይደል?
አዎ።
እስኪ ልጆች እንደዚህ ጥቁር ወይ ቀይ ወይ ደግሞ ደማቅ ቀለም ያላቸውን ጓንቶች የምናደርግበት ምክንያት ድንገት ምግብ ስንሰራ ተቆርጦ እንኳን ውስጡ ቢገባ በቀላሉ ማየት እንችላለን ማለት ነው።
እሺ።
እና ጠንካራም ነው። እሺ፣
ስለዚህ ዛሬ ሼፍ ምንድን ነው የምንሰራው?
ዛሬ እንግዲህ እንዳየሽው እዚህ ጋር የተዘጋጀ የፒዛ ግብአቶች ናቸው ያሉት ማለት ነው። ዛሬ ሎስቲንግ በርገር ላይ በጣም ቆንጆ ፒዛ ነው የምንሰራላችሁ። አሁን እዚህ ጋር እንደምታዩ ተዘጋጅቶ የተቀመጠ የፒዛ ሊጥ አለ። ይሄኛው እስኪ ገምቺ ምንድን ነው?
እንጃ።
ይሄ ዶሮ ነው፣ ተጠብሶ የተዘጋጀ ዶሮ ነው።
ዶሮ ነው።
እዚህ ጋር ደግሞ ይሄን ገምቺ እስኪ ምንድን ነው?
የተጠበሰ ስጋ ነው።
አዎ፣ እዚህ ጋር ደግሞ cheese አለ።
ፒዛ።
ለፒዛ የምንጠቀመው cheese አይነት ሞዞሬላ የሚባል cheese አይነት ነው።
እሺ።
እዚህ ጋር ደግሞ pepperoni የሚባል የስጋ ዘር አለ። የተዘጋጀ ስጋ ዘር ነው፣ pepperoni ይባላል። እዚህ ጋር ደግሞ ቲማቲም ሶስ። ለፒዛ በዋናነት የምንጠቀማቸው ነገሮች እነዚህ ናቸው። እዚህ ጋር ደግሞ ቃሪያ አለ፣ እንቁላል የተቀቀለ አለ። እዚህ ጋር ደግሞ ቱና አለ።
እሺ።
እዚህ ጋር ደግሞ የጥቁር ወይራ ፍሬ
እሺ።
በልተሽ ታውቂያለሽ? ወይራ ፍሬ ይጣፍጣል?
አዎ በልቻለሁ። አዎ ቆንጆ ነው።
ኮምጠጥ ይላል።
ትንሽ
እሺ፣ ስለዚህ ፒዛ ለመስራት በዋናነት የምንጠቀመው ሊጥ፣ ዱቄት እዚህ ጋራ ለማያያዣ እንትን እንዳይጣበቅብን እና ሶስ፣ cheese።
ሊጣ። እሺ።
ከላይ የምናደርጋቸው ነገሮች እንደ ፍላጎታችን የፈለግነው በየቤታችን ያለን በየአካባቢያችን ያለን የምንወደውን ነገር መጠቀም እንችላለን።
ዋናዎቹ ማለት ነው።
ለዛሬ ግን እነዚህ ነው ያዘጋጀነው ማለት ነው።
እሺ።
እሺ ብሌን፣ ልጆቹ እንግዲህ እኛ የምንሰራውን ፒዛ እንደሚወዱ ተስፋ አደርጋለሁኝ።
አዎ ይወዱታል።
ከዛ ሊጣችን መጀመሪያ ተዘጋጅቶ እንደዚህ እንደምናየው በጣም ለስላሳ መሆን መቻል አለበት። እሺ፣ እስኪ ንኪው።
ውይ በጣም ለስላሳ ነው።
አዎ፣ ከዛ ይሄ ከምንሰራበት ጠረጴዛ ጋራ እንዳይጣበቅብን የተወሰነ ዱቄት እነሰንሳለን። እንደዚህ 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 እንደዚህ፣ ከዛ እንደዚህ እንደዚህ አድርገን እንደዚህ ካስተካከልነው በኋላ ይሄ መዳመጫ እኛ rolling pin ነው የምንለው።
መዳመጫ። እሺ።
ከዛ አድርገን ሊጣችንን እንደዚህ አድርገን እናስተካክላለን። ከዛ
ልሞክር ሼፍ?
እስኪ እንደዚህ አድርጊ እስኪ።
በቃ።
እኔ ልማድ ሆኖብኝ በጣም ፈጠን ፈጠን እያልኩኝ ስለሆነ የሚሰራው ልጆች እንዳትቀየሙኝ እሺ።
እሺ። ያው እሺ።
ከዛችን ደግሞ እንገለብጥና አንድ ዙር አሁንም በሊጥ መስራት ደስ ይላል።
በጣም ደስ ይላል፣ ያዝናናል።
እንደዚህ ሲለጠጥ ቅርጹ ሲቀየር፣ ቅርጹ እንደዚህ ክብ ሲሆን፣ አራት ማዕዘን ሲሆን፣ የተለያየ አይነት ቅርጽ ሲይዝ በጣም ደስ ይላል።
አዎ።
እስኪ የትኛው ሼፍ ፒዛ ሲሰራ አይታችሁ ታውቃላችሁ? አንቺ ማንን አይተሽ ታውቂያለሽ? እስኪ እንደዚህ ሲያሽከረክሩ ምናምን አይተሽ ታውቂያለሽ?
እኔ እንጃ አላስታውሰውም። አዎ አንዳንዶቹ እንደዛ ያደርጋሉ።
ከዛ እኔ አሁን እንደዚህ ያደርግና መጠነኛ ይዘት ያለውን የፒዛ size እናስተካክላለን ማለት ነው። ከዛ እናንተ እስኪ አሁንም ሞክሪው። ያቺ ትንሿ ሊጥ ይሄን ያህል ትሰፋለች ብለሽ አስበሻል?
አላሰብኩም። አይ አላሰብኩም።
ልጆች በሚዳመጡበት ሰዓት ፒዛው ሊጥ በጣም ሊለጠጥባችሁ ይችላል። ስለዚህ እንደዚህ እንደዚህ በማሽከርከር ክብ እንዲመጣላችሁ ማስተካከል ትችላላችሁ። እሺ፣
ስለዚህ አሁን ሊጣችን እየተስተካከለ ነው።
እየተስተካከለ ነው። እንደዚህ አድርገን እናስተካክለዋለን። ከዛ ደግሞ በአንድ በኩል እንገለብጥና እንደገና እናየዋለን። ከዛ አሁን እናስተካክለዋለን። አይሿ አሁን ክብ ሆነ፣ ክብ ሆነ።
አዎ፣ በጣም ለስላሳ ነው። አዎ ክብ ነው። አዎ ክብ ነው።
እዚህ ጋር ትንሽ፣ እዚህ ጋር ትንሽ፣ እስኪ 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 በደንብ ክብ መሆን መቻል አለበት አይደለ?
ይቀረዋል። አዎ
የተንሻፈፈ ፒዛ አበላኝ ብለሽ እንዳትቆጪኝ በኋላ።
እሺ እሺ
እኔ ደግሞ ምግብ ስንሰራ በተለይ የዝግጅት ላይ እንትን ስናደርግ በምንሰራበት ሰዓት ላይ ምንም አይነት ሰበብ አይሰራም። ምክንያቱም እንደ ሼፍ ለምሰራው ነገር ኃላፊነት መውሰድ መቻል አለብኝ ማለት ነው።
አለብን።
ስለዚህ ልጆች በዚህ የምትማሩት ምንድን ነው? ምንም አይነት ነገር ስሩ፣ ለሰራችሁት ነገር ኃላፊነት መውሰድ አለባችሁ።
ኃላፊነት መውሰድ አለብን።
ይሄ ለምንድነው እንደዚህ የምናደርገው? ሊጡ የቦካ ስለሆነ oven ውስጥ በምናስገባበት ወይም ደግሞ መጋገሪያ ውስጥ በምናስገባበት ሰዓት ኩፍ ብሎ እንደዚህ የፒዛውን ቅርጽ እንዳይቀይርብን እንደዚህ አድርገን ወጋ ወጋ እናደርጋለን ማለት ነው።
ቅርጽ እንዳይበላሽ ግዴታ ነው ማድረግ እንደዚህ።
ግዴታ አይደለም፣ ግን የምንፈልገው የመጨረሻው ውጤት ቆንጆ እንዲሆንልን እንደነዚህ አይነት ተጨማሪ ቴክኒኮችን መጠቀም ያስፈልጋል ማለት ነው ልጆች።
እሺ አሁን እንደምናደርገው
አሁን ቀጥለን እስኪ ገምቺ፣ ይሄ የምን ሶስ ነው?
ሶስ የምናደርገው የፒዛ ሶስ
ከምንድን ነው የሚዘጋጀው?
ከቲማቲም ከሽንኩርት።
ከቲማቲም ነው የሚዘጋጀው።
እሺ
ከዛ እስኪ ቀቢው፣ ቀባ፣ ዞር ዞር ዞር፣ ትንሽ ጨምሪበት እስኪ። በቃ አሁን የቀረውን ደግሞ እኔ እቀባለሁኝ።
እሺ
ምክንያቱም ልጆች ፒዛ ስንሰራ ድርቅ ያለ እንዳይሆንብን በቂ መጠን ያለው ሶስ ማድረግ ያስፈልጋል ማለት ነው።
ቤታችን አሁን ሌላ ሶስ መጠቀም እንችላለን። አሁን ይሄ ከቲማቲም ሶስ ውጪ
ይቻላል። የተለያየ አይነት ሶስ መፍጠር ይቻላል እንደየጣዕም ፍላጎታችን። ግን በመሰረቱ ፒዛ የቲማቲም ሶስ ነው የምንጠቀመው ማለት ነው።
ቤታችን መዘጋጀት ይችላል ይሄ ቲማቲም ሶስ ወይስ ደግሞ መገዛት ነው ያለበት?
አዎ ይዘጋጃል። የፒዛ ቲማቲም ሶስ አይገዛም፣ ቤት ነው የበሰለ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ካሮት በትንሹ እና ሌሎች ቅመሞችን በማድረግ በቀላሉ ማዘጋጀት ይቻላል።
ቤት ውስጥ ይዘጋጃል። አሁን ሼፍ እንደዚህ
ከፓስታ ሶስ ብዙም አይለይም። እንዳየሽው ሶሳችን ቀብተናል፣ ግን አየሽው ልክ በሊጡ ልክ ክብ ነው የምናደርገው። እዚህ ጫፍ ላይ መጥቶ እንደዚህ ምናምን ከፈሰሰባችሁ መጋገሪያ ውስጥ ስንከተው ሶሱ ወደ ታች ይፈስና ያጣብቅብናል ማለት ነው። እና ሁሉም ምግብ መልኩ ያማረ መሆኑ፣ ደረጃዎቹን የጠበቀ፣ ያንዳንዱ ነገር ምክንያት አለው። አንዱን መስመር ካበላሸሽ የሆነ ችግር ይዞ ይመጣል ማለት ነው። አሁን ስጓችን ቀብተናል። ያምራል አይደል?
አዎ በጣም ነው የሚያምረው።
ብቻውን ራሱ ቢገባ። ከዛ ቀጥሎ ምንድን ነው የምናደርገው?
ቺዝ
ይሄ ምን አይነት cheese ነው ብዬሻለሁ?
ሞዘሬላ።
እስኪ አንድ ጥያቄ ልጠይቅሽ።
እሺ
ማለት የፒዛ የምን ሀገር ምግብ ነው?
ኢጣሊያን ይመስለኛል።
የጣሊያን ነው። ጣሊያንን በምንድን ነው የምናውቃት? በምንድን ነው የምናውቃት ጣሊያን?
ጣሊያን ማለት
ጣሊያን የምታውቂያት በምንድን ነው?
እኔ በምግቦቿና ያው ከኢትዮጵያ ጋር በነበራት ነገር።
በነበራት የቅኝ ግዛት ሙከራ አይደለ?
አዎ
ይህንን ስናስብ ያው አድዋ ጦርነት አለ አይደል? አድዋን አሸንፈን ጣሊያኖች እንዳይገዙን አድርገናል። ያ ማለት ግን የጣሊያን ባህላዊ ምግቦችን መብላት ነውር ነው ማለት አይደለም።
አይደለም። አዎ
ስለዚህ ከጣሊያን የመጣ የፒዛ አሰራር እንሰራለን ማለት ነው።
ሞክር ሼፍ።
እስኪ አርጊው። እኔ የፒዛ ስንሰራ በጣም ደስ የሚለኝ የቺዙ ወይ ደግሞ የአይብ ነው። በነገራችን ላይ cheese ማለት አይደለ?
እሺ
እኛ የተለየ አይብ ክትፎ የምንበላው ምናምን የማይቀልጥ አይነት አይብ ነው ቅባት ይወጣለት። ይሄ ከነቅባቱ ስለሆነ ያለው ይቀልጣል ማለት ነው። እና ሽታው በጣም ደስ ይላል።
አዎ ወተት ወተት ነው የሚለው።
ወተት ወተት ይላል በጣም። ያንን እንዴት ነው ወተት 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 ትወዳላችሁ?
አዎ
አሁን በቂ ሁኔታ ቺዛችን አድርገናል።
እሺ
ትንሽ ካነሰም በኋላ እናደርጋለን ማለት ነው።
እንጨምርበታለን
አሁን ተጨማሪ ግብአት እዚህ ጋራ አለ።
ስጋችንን ማለት ነው አሁን የምናደርገው።
አዎ አሁን ስጋችንን እናደርጋለን።
ስጋው አሁን የተለየ ነው ማለት ለስላሳ መሆን አለበት ወይም ደግሞ እንትና ወይስ መደበኛ ስጋችንን መጠቀም እንችላለን?
እናንተ መደበኛውንም ማድረግ ትችላላችሁ፣ ግን ለስላሳ መሆን መቻል አለበት። ምክንያቱም ስንበላው ጥርሳችንን እንዳያሳምመን እንዳይጠነክርብን በደንብ ተመርጦ ለስላሳ ስጋ አይነት መሆን አለበት ማለት ነው። እሺ፣ ከዛ አሁን ይሄ ደግሞ ዶሮ ነው።
አሁን ደግሞ ዶሮ ነው የምናደርገው።
ዶሮአችንን ደግሞ እንደዚህ አድርገን ቅርጹን ምናምን አራት አይነት ከላይ topping የምንለው አለ። እሱን ስለምንጨምር አራት ቦታ ከፍለነዋል። አየሽው? ምናልባት እችኛዋ በኩል በዝታብኛለች፣ ግን እናስተካክላታለን። ይሄኛው የጣሊያን ባህላዊ የስጋ አሰራር ነው።
እሺ
Pepperoni ይባላል።
መገዛት ነው ይሄ የሚችለው
ይሄ መገዛት ነው፣ ምክንያቱም ተዘጋጅቶ የሚመጣ ስለሆነ።
ከዛው ነው የሚመጣው።
ግን አንዳንድ ሰዎች ቤታቸውን ማዘጋጀት እንችላለን፣ ግን የኛ ባህል ስላልሆነ እና ሁሌ ስለማንጠቀመው ገዝተን መምጣታችን የተሻለ ውጤት ያመጣልናል ማለት ነው።
ብንገዛ
አሁን አንድ ነገር ይቀረናል። እዚህ ጋር ካሉት ውስጥ ዋና ዋና ግብአቶች መሀል ይሄ ምንድነው?
ቱና ነው የአሳ ስጋ።
ቱና ምንድነው? ቱና የሚባል የአሳ ዘር አለ።
Okay
ከዛ ተዘጋጅቶ የሚመጣ ከሱቅ የሚገዛ በቆርቆሮ ውስጥ ያለችዋ ታውቂያታለሽ?
አዎ አውቃታለሁ።
አዎ። እሷን ደግሞ እንደዚህ እናደርጋታለን። ቱናም በነገራችን ላይ ከፓስታ ጋር መበላት ይችላል፣ ከፒዛ ጋር መበላት ይችላል፣ ከሰላጣ ጋር መበላት ይችላል፣ ሳንዱች መሆን ይችላል።
አዎ
በጣም ብዙ ሰዎች ቱና በተለያየ መንገድ ይሰሩና ይወዱታል። አሁን ደግሞ የሰራነው ፒዛ በጣም መልክ እንዲኖረው እንዲያምርልን እዚህ ጋር የተቀቀለ እንቁላል አለ። እስኪ ነይ አድርጊልኝ። እስኪ በተን በተን ራቅ ራቅ አድርገሽ
ስቀለቅል
ከፈለግሽ መሰባበርም ትችያለሽ። ልጆች ቃሪያ ትወዳላችሁ?
ትንሽ ስለሚያቃጥል ይፈራሉ እንጂ
ግን ብዙ አይነት የምግብ ጣዕም አለ። ባትወዱትም መሞከር መለማመድ ያስፈልጋል። ቃሪያ ምክንያቱም ለጤና በጣም ጥሩ ስለሆነ እና እንደ ልጅ ደግሞ የሁሉንም አይነት ጣዕሞችን ቀምሳችሁ ስታዩት ነው።
ማወቅ አለብን።
ያቃጥላል ስለተባለ መጥላት አያስፈልግም አይደለ?
አዎ
ስለዚህ ዛሬ ቃሪያ ትሞክሪያለሽ። እኔ ቃሪያ እወዳለሁ። እንደዚህ እናደርግና እስኪ ያችን አምጫት።
የወይራ ፍሬው ማለት ነው።
የወይራ ፍሬ ሁለት አይነት የወይራ ፍሬ አለ። አንዱ አረንጓዴ፣ ይሄኛው ግን ጥቁሩ ነው አይደል?
አዎ
አንቺ የምትወጂው አረንጓዴው ነው ጥቁሩ ነው?
ጥቁር።
እኔ ግን አረንጓዴው በጣም ጨዋማ ነው፣ ይጣፍጣል ሲበላ፣ እሱን ነው የምወደው።
እሺ
ግን ከፒዛ ጋራ በጣም አሪፍ የሚሆነው ይሄኛው ስለሆነ እስኪ አድርግልኝ። አሁን የሚገርም አይነት special ፒዛ ነው የሰራነው። ዶሮ ያለው፣ ቱና ያለው፣ ስጋ ያለው፣ pepperoni ያለው፣ እንቁላል ያለው፣ cheese ያለው፣ ቱና ያለው፣ ቃሪያ ያለው፣ olive ያለው፣ ይሄ ሁሉ ነገር ገብቶበታል።
አዎ
አየሽዋ? አሁን እንግዲህ ፒዛ ስንሰራ ትልቁ ፈተና እዚህ ጋር ነው። ይሄ ሊጥ አሁን እዚህ ላይ አድርገን እዚህ ማስገባት እንችላለን? አንችልም።
አንችልም።
ከባድ። እስኪ ሞክሪው፣
አይ
እስኪ ሞክሪው። አየሽ፣ ያስቸግራል፣ ያስቸግራል፣ ያስቸግራል ልጆች።
ያስቸግራል። ልምድ ይጠይቃል ማለት ነው።
አዎ እንደዚህ እንደዚህ ቀስ እያደረጋችሁ እንደዚህ አድርገን አሁን እናነሳለን ማለት ነው። ይሄ ማንሳታችን ብቻ ሳይሆን እዛ ውስጥም ሲገባ ከዚህ አልወርድልን ስለሚችል በጣም ጥንቃቄ ያስፈልጋል። ሌላው ነገር እዚህ ጋር በጣም ያቃጥላል እንዳየሽው። እዚህ ጋር ስንከፍት በጣም ጥንቃቄ ማድረግ ያስፈልጋል እንዳይወድቅብን፣ እጃችንን ነክቶ ደግሞ ትንሽ እንትን ካደረገ ሊያቃጥለን ስለሚችል በጣም ከፍተኛ፣ ምክንያቱም ፒዛ የምናበስለው በ300 ዲግሪ ወይም በ380 ዲግሪ ስለሆነ በጣም ያቃጥላል ማለት ነው።
አዎ ደግሞ በጣም ግሏል። ስለዚህ
አየሽዋ ፊታችን ራሱ ከዛ አየሽው።
በጣም
አሁን እንደዚህ አድርገን ቀስ ብለን ቦታችንን አዘጋጅተን መርጠን እንደዚህ እናስቀምጥና አየሽው እያጫወትሽ ነው። ምክንያቱም ከላይ ያደረግናቸው ግብአቶች እንደዚህ እንደዚህ በምንወዘውዝበት ሰዓት ላይ እንዳይወድቁብን ማለት ነው።
ቀስ ብለን ማለት ነው።
ከዛ እንደዚህ እንደዚህ አድርገን ቀስ አድርገን እናደርጋለን። ይሄ ከተመረጠ የሸክላ እንደ ምጣድ የተዘጋጀ ሸክላ ስለሆነ አያጣብቅብንም ማለት ነው። ግን ልክ እዚህ ጋር እንዳየሽው ደረቅ ካልሆነ፣ እርጥበት ካለው፣ ሶስ ከነካው ምናምን ሊጣበቅብን ስለሚችል ጥንቃቄ ማድረግ ያስፈልጋል። አሁን እንዳየሽው oven ኑ ግሏል፣ ፒዛችን ገብቷል። አሁን እንከድንና እስኪበስልን ድረስ በዚህ በመስታወቱ እያየን እንጠብቃለን ማለት ነው።
ምን ያክል ደቂቃ ይፈጃል?
ይሄ እንደ oven ኑ አይነት ቢለያይም በአማካይ 5 ወይም 6 ደቂቃ ይበቃል ማለት ነው።
ፒዛችንን ቤታቸው ደግሞ ይሄ ማሽን የሌላቸው በምን ማብሰል ይችላሉ?
ይሄ የንግድ ቦታ ስለሆነ በአንድ ጊዜ ብዙ ፒዛ ስለምንታዘዝ ምናምን ነው። ቤታችን ውስጥ ባለ በዳቦ መጋገሪያ ሊሆን ይችላል፣ በምጣድም ሊሆን ይችላል፣ በመጥበሻም ሊሆን ይችላል። የተለያዩ አይነት ቴክኒኮችን መጠቀም ነው እንጂ የሚያስፈልገው የግዴታ ይሄ oven ያስፈልጋል ማለት አይደለም።
መኖር አለበት ማለት አይደለም።
ግን ደግሞ ይሄ ከላይ ጋዝ ወይ ደግሞ ኤሌክትሪክ ስቶቭ ያለው፣ ከታች ደግሞ እንደዚህ የሚከፈት ያለው መጋገሪያ ያለውም አለ አይደለ? ብዙ ጊዜ ቤታችን ያለው እሱ አለ። እሱም ከሌለ ይሄ ክቡ ድፎ ዳቦውን የምንጋግርበት አለ አይደለ? በሱም መሰራት ይችላል። ልዩነቱ ምንድነው? ይሄ በዚህ አይነት እቃ እንደዚህ አንስተን ምናምን ማስገባት አይጠበቅብንም ይሆናል። እዛ ባለው በራሱ በትሪው በዳቦ መጋገሪያው ላይ ምናምን አድርገን ቀብተን ምን የምናስተካክላቸው ነገሮች፣ የምንጨምራቸው ነገሮች ጨምረን እንደ ዳቦ መጋገር እንችላለን። ከፈለግን ደግሞ በእንጀራ ምጣድም መጋገር ይችላል። ስለምንከድነው እንፋሎቱ ይሄ ከላይ ያለውን ቺዙ ምናምን ስለሚያበስልልን ማብሰል እንችላለን።
እሺ፣ ስለዚህ አሁን ፒዛችን እየበሰለ ነው፣
እሺ፣ የቀረን እየበሰለ ነው። እሱ እስኪበስል ድረስ ቶሎ ብለን ይሄን አካባቢ እንጨርሳለን።
ማጽዳት አለብን።
ምክንያቱም oven ኣችን በጣም ቆንጆና commercial አይነት ስለሆነ ቶሎ ነው የሚበስልልን፣ እንዳያቃጥልብን ቦታችን እናስተካክላለን።
ለመቅመስ ጓጉቻለሁ። በጣም ነው የሚያምረው።
ከዛ እንደዚህ እናደርግና ይሄኛውን ሳህናችን በእንጨት ከቀርከሃ ነው የሚዘጋጀው። በነገራችን ላይ ይሄ ሳህን
ለምንድን ነው ይሄ ከእንጨት መሆን ያስፈለገው?
እንጨት ያው ተፈጥሯዊ ነገር ስለሆነ ከምናበስለው ምግብ ጋር ከምንበላውም ከጤናም አኳያ በጣም የሚሄድ ነገር ስለሆነ ማለት ነው። እንደዚህ የምናደርገው እንደዚህ እናደርጋለን።
በጣም ነው የሚያምረው ሼፍ። እንግዲህ አሁን ልንቀምስ ነው።
ስለዚህ ከመቁረጣችን በፊት እዚህ ጋር የተቀመመ ዘይት አለ አይደለ?
አዎ።
ቅድም ያየሽው አልተጠቀምንበትም፣ ያለ ምክንያት ደግሞ አላቀረብንም።
አይ አልተጠቀምንበትም።
ስለዚህ ይሄ የጠቆረውን part እንዳያስጠላን እንደገና ተጨማሪ ጣዕም እንዲጨምርልን ምን እናደርጋለን? እንደዚህ አድርገን እንቀባዋለን ማለት ነው።
እሺ፣
ገባሽ? ከዛ
አቀማመሙ እንዴት ነው?
ዘይቱ የቅመም ጣዕም እንዲይዝ ነጭ ሽንኩርት፣ rosemary ምንድነው? የጥብስ ቅጠል ነው አይደለ?
አዎ።
አዝመሪኖም ይሉታል እናቶች፣ rosemary ም ይባላል፣ የጥብስ ቅጠልም ይባላል። በጣም ተወዳጅ ስጋ መቀመሚያ አይነት ነገር ነው። ግን ለስጋ ብቻ አይደለም የሚያገለግለው።
አዎ፣
ከዛ ለጥብስም ብቻ አይደለም፣ እንደዚህ ለፒዛም መሆን ይችላል። ስለዚህ እንደዚህ ትንሽ ደግሞ እናስተካክለዋለን። አሁን ፒዛችንን የሚያምር ወዝ ያለው ደስ የሚል ሽታው ራሱ
በጣም ነው ደስ የሚለው።
እኔ አንድ ቆርጣለሁ፣ አንቺ አንድ ትቆርጫለሽ።
እሺ፣
እስኪ ወደዚህ በመስቀለኛው አዎ፣ እኩል እንዲመጣልሽ ጎበዝ
እንግዲህ ወዴት ልቁረጥ? በጣም ነው የሚያምረው።
አይደለ?
አዎ።
አሁን ሁሉም ነገር ይታያል። ፒዛ ላይ በጣም ደስ የሚለው part ምንድነው? ከላይ ያደረግሻቸው ነገሮች እኩል ሲበስሉ cheese ኡም፣ ሶሱም፣ ሊጡም፣ topping ኦቹም እያንዳንዱ ነገር በጣም ሁሉንም ግብአት መቁጠር ትችያለሽ። እዚህ ላይ ይሄ ዶሮ ነው፣ ይሄ ስጋ ነው፣ ይሄ አሳ ነው፣ ይሄ እንትን ነው ማለት ትችያለሽ አይደለ?
ይታያል ሁሉም። አዎ።
ጎበዝ። ስለዚህ ይሄን ይመስላል። አሁን እኔ ለመብላት በቃ በጣም ጓጉቻለሁኝ። ቶሎ ጓንታችንን አውልቀን ምናምን መታጠብ አለብን አይደለ?
አዎ፣ እጃችንን
አዎ ልጆች እጅ መታጠብ
ግዴታ ነው።
ብሌንዬ እንግዲህ እጃችንን ታጥበናል። እኔ ይሄን የመሰለ ፒዛ ለመብላት በጣም ጓጉቻለሁ። ያንቺን አላውቅም።
እኔም በጣም ጓጉቻለሁ። በጣም የሚጣፍጥ ይመስለኛል። እንግዲህ
እስኪ እንዴት ነው? በየት በኩል ይሻልሻል? በቱናው በኩል፣ በስጋው በኩል ወይስ በዶሮ በኩል?
በዚህኛው በኩል ይሻላል፣ በዶሮ በኩል ይሻላል።
በዶሮ በኩል ያዥ እስኪ። አየሻ ሲጎትት ራሱ cheese ኡ አሪፍ ነው።
በጣም ነው የሚጣፍጠው።
ቆንጆ ነው። ወደድሽው? እስኪ cheers cheers።
እውነት በጣም በጣም ነው የሚጣፍጠው።
በጣም አሪፍ ነው። Cheese ኡ በጣም ሲቀልጥ ሶሱ፣ እያንዳንዱ ግብአት የውህደቱ በጣም ደስ ይላል።
በጣም ነው የሚጣፍጠው። አመሰግናለሁ ሼፍ።
የምነግርሽ ነገር በደንብ እንትን እያልሽ ነው። አሁን የተዋህደ ጣዕም ነው የምታገኘው ያለሽው እና በጣም ደስ ይላል።
ሼፍ፣ በጣም ጥሩ ቆይታ ነበረን። በጣም ብዙ ነገር ነው የተማርኩት። እንደዚህ ቆንጆ ፒዛ አሰራር ለእኔም ለልጆችም ስላስተማርከን በጣም እናመሰግናለን።
እኔም በጣም አመሰግናለሁ አክብረሽ መጥተሽ ለልጆች እንደዚህ አይነት share እንዳደርግ እንዳካፍል ስላደረግሽኝ በጣም ነው የማመሰግነው።
በጣም አመሰግናለሁ።
ልጆች እደጉ፣ ተመንደጉ።
አሜን።
እሺ፣ ቻው።
እሺ ልጆች እንግዲህ እንደተመለከታችሁት ፒዛችንን ሰርተን ጨርሰን ቀምሰናል። በጣም ነው የሚጣፍጠው። እኔ በጣም ነው የወደድኩት። በየቤታችሁ ደግሞ ቅድም አሰራሩን ስላያችሁ ሞክሩት። እኔም ቤቴ ሞክሯለሁ። በጣም ነው የሚጣፍጠው። ሼፍንም እንደዚህ አይነት ቆንጆ ምግብ ስላስተማረን እናመሰግነዋለን። የዛሬው ትንሾቹ አብሳይ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ሳምንቱ ደግሞ ሌላ ቆንጆ በሆነ አዲስ የምግብ አሰራር እስከምንገናኝ ድረስ ቻው ልጆች።